ተደጋግሞ የሚነሳ ነው። አሁን መምህር ብርሃኑ አድማስ የመጀመሪያውን ጥያቄ እንዲመልሱልን፣ ሃይማኖት ምንድን ነው? ሃይማኖትስ ምን ማለት ነው? ሃይማኖትና እምነት የሚሉ ቃላት እነዚህ በተለያየ ጊዜ የምንጠቀምባቸው ይለያያሉ ወይ? አንድ ናቸው? የመጀመሪያው ሃይማኖት ምንድን ነው? ከዛ ቀጥሎ ደግሞ ሃይማኖትና እምነት ቃላቶቹ ራሳቸው ልዩነት አላቸው ወይ? አንድ ሰው ለምሳሌ ሃይማኖት የለኝም ወይ ደግሞ እምነት የለኝም ብሎ ቢናገር ልክ ነው ወይ? እና እምነት መሰረታዊ ቃሉ፣ ሃይማኖት መሰረታዊ ቃሉ ልዩነታቸውና አንድነታቸው ምንድን ነው? ከዚሁም ጋር ተያይዞ እንደዚሁም ይሄ ሃይማኖት ድርጅት ነው የሚሉ ሰዎች እየመጡ ነው እንደምታውቁት በዚህ ዘመን። ለምሳሌ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ሃይማኖትን ሊመሰርት አልመጣም የሚሉ ሰዎች አሉና ከዚህ ተነስቶ መሰረታዊ ትርጉሙ ምንድን ነው? እውነትስ ኢየሱስ ክርስቶስ ሃይማኖትን አልገለጠም ወይ? እምነትና ሃይማኖት ያላቸው አንድነትና ልዩነት ምንድን ነው የሚለውን መሰረታዊ ነገር ሃይማኖትን እንዲያብራሩልን በትህትና ጠይቃለሁ። እግዚአብሔር ይስጥልኝ።
እሺ፣ ክቡር አባታችን መላከ ፀሐይ መምህር ዶክተር አካለ ወልድ፣ መጋቢ ሐዲስ ዶክተር ሮዳስ፣ መጋቢ ሐዲስ ኢንጂነር ነቃ ጥበብ፣ በዚህ ያላችሁ ሌሎችም ስማቸውን መጥራት ያልቻልኩት ሊቃውንት፣ ካህናት፣ ዲያቆናት፣ አባቶችና ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህን ጥያቄ ለመመለስ ቀላልም ነው ከባድም ነው። ቀላሉ መናገር ይቻላል፣ ምንም ችግር የለውም። ትንሽ ምናልባት ከበድ የሚለው አንዳንድ ጽንሰ ሀሳቦችን ምናልባት ለማብራራት ለሁሉም ሰው ላይስማሙ ይችላሉ የሚል ነው። ለምሳሌ ቃላት ከሚወክሏቸው ሀሳቦች ጋር የተፈጥሮ ዝምድና የላቸውም። አሁን ይሄ ለእናንተ ለአማኞች ብዙ ላያደርግ ይችላል። ይህ ማለት ምን ማለት ነው? አሁን ይሄ ጠረጴዛ ነው ፊታችን ያለው አይደለም? ወንበር ብንለው ምን ችግር አለ? ያኮርፋል? ምንም ግንኙነት። አሁን ወንበር ተብሎ ተለምዶ ቢሆን ኖሮ ይሄ ወንበር ይባል ነበር፣ ይሄ ጠረጴዛ ይባል ነበር። ማለት ቃላቱ ከሚወክለው ሀሳብ ጋር ተፋቶ ሌላ ሀሳብ መወከል ይችላል። በታሪክ ደግሞ ሆኖ ያውቃል። በታሪክ ለምሳሌ በእኛ እንኳን በቀላሉ የሚገባችሁ አሁን ይሄ ትምህርት ሰርጾኛል የሚሉ ሰዎች ገጥሟችሁ ያውቃል? ምን ማለታቸው ነው? ግን ድሮ ሰረጸ ወጣ ነበር፣ አሁን ተገልብጦ ገባ ሆነ። ስለዚህ መገላበጥ ይችላል ማለት ነው። ሰረጸ ወጣ ነበር፣ አሁን ገባ ሆኗል። አንድ ሰው ኧረ ወጣ ነው አስተካክሉት ማለት አይችልም። በቃ ማህበረሰብ ከተስማማበት መቀጠል ብቻ ነው። ከግዕዝ ወደ አማርኛ ሲመጣ እንደዚህ ምክንያቱ የተለያየ ሊሆን ይችላል። መሰረተ ሀሳቡ ግን ምንድን ነው? አንድን ቃል አንድ ማህበረሰብ ተስማምቶ ለሆነ ነገር ስያሜ ሊያደርገው ይችላል። ያን ስያሜ የሚያደርግበት በብዙ ምክንያት ሊሆን ይችላል። ያ ተቀይሮ ሌላ ሊሆን ይችላል። ምንም ቃላቱና ቃላቱ የሚወክለው ቁስም ዕቃ ምንም ትውውቅ የላቸውም። ለምሳሌ እኔ ስሜ ብርሃኑ ነው። እኔ ስሜን አውቀዋለሁ። ስሜ ግን እኔን አያውቀኝም። ራሱ ህልውና የለውም። ገብቷችኋል አይደል? እንደዛ ነው። ስለዚህ አንድ ሰው ሃይማኖትንና እምነትን አንድም ሁለትም ልናደርጋቸው እንችላለን። እኔ የምመልሰው አሁን ለእናንተ ጥያቄው የተፈጠረበት ምክንያት ነው። ጥያቄ የተፈጠረበት ምክንያት ምንድን ነው? አይ ኦርቶዶክስ እኮ በታሪክ የጥንት እምነት ነው። ፕሮቴስታንት የጀመረው የዛሬ 500 ዓመት አካባቢ ነው። ከዛ በፊት አልነበራችሁም፣ የት ነበራችሁ ሲባሉ ትልቅ ጉድለት አመጣባቸው፣ የታሪክ ጉድለት። ስለዚህ መልሰው የእኛን ምዕመን ሞኙን ለማታለል ክርስቶስ እኮ የመጣው ሃይማኖት ድርጅት ሊመሰርት አይደለም የሚለው መሰረታዊ ሀሳብ የሚመጣው ታሪክ ውድቅ ያመጣባቸውን ድክመት ለመሙላት ነው። ይህንን እንተወውና ልዩነት አላቸው ብለን እንውሰደው። ለምሳሌ በመጽሐፍ ቅዱስ አንድን ሀሳብ ወክለው ሁለቱም የሚገኙባቸው ቦታዎች አሉ። አንድን ሀሳብ ወክለው ማለት ነው። ለምሳሌ ኤፌሶን 4ን ምዕራፍ 4 ቁጥር 4ን ብንወስድ፣ የይሁዳ መልእክት ምዕራፍ 1 ቁጥር 3ን ብንወስድ፣ ይህን የመሰሉ ጥቅሶች ብናመጣ በሁለቱም አንድ አይነት ትርጉም ነው ያላቸው። እምነትም ቢባል ሃይማኖትም ቢባል አንድ ሃይማኖትም ቢል አንድ እምነትም ቢል ምንም ችግር የለም። አንድ ነው መሰረታዊ ሀሳባቸው ማለት ነው። ግን ደግሞ በእንግሊዝኛ ሁለቱ ቃል የሚገልጹ የተለያየ ቃላት አሉ። ለምሳሌ ሃይማኖት የሚለው religion ይላል። እምነት የሚለው faith በሚለው ይወስዳል። Faith and religion በሚለው በእነዚህ በሁለቱ ምክንያት ስለዚህ እግዚአብሔር Faith ነው እንጂ የሚያድነው ያለው religion አያድንም አይነት፣ ሃይማኖት አያድንም፣ ድርጅት ነው ምናምን የሚሉ አሉ። እና መጀመሪያ የድርጅትንና የቤተ ክርስቲያንን ምስጢር አለመረዳት ነው የመጀመሪያው ችግር ማለት ነው። ኦርቶዶክስ ለምሳሌ ድርጅት ነው እምነት ነው ራሱ ምንድን ነው? መልሱልኝ። ተመልከቱ፣ ድርጅታዊ አሰራር መዋቅር ሊኖረው ይችላል። ድርጅታዊ አሰራርና መዋቅር ያልነበረበትም ጊዜ ነበረ። መዋቅር አለው ማለት እምነቱ ድርጅት ነው ማለት አይደለም። ድርጅት ማለት በቢሮ፣ በአሰራር፣ በመመሪያ እንደዚህ እንደዚህ። ምክንያቱም ተቋም አለ፣ ሰዎች አሉ፣ ደሞዝ ያስከፈላል፣ ያጠፋ ይቀጣል፣ ውስጥ ሊኖር ይችላል። ይሄ ደግሞ ራሱ ፕሮቴስታንቱ ጋር ይበልጣል። እንዲያውም እውነቱን ለመናገር ይበልጣል። እነሱ የበለጠ አደረጃጀት አላቸው፣ የበለጠ መዋቅር አላቸው፣ የበለጠ ኔትወርክ አላቸው፣ ምናምን አላቸው። ግን ተመልከቱ፣ ሃይማኖት ግን ድርጅት አይደለም። መጀመሪያ የእኛ ክርስቲያኖች መያዝ ያለባችሁ ኦርቶዶክስ ሃይማኖት የሚለው ድርጅት አይደለም። ኦርቶዶክስ ሃይማኖት የምንለው ኦርቶዶክስ ቤተ ክርስቲያንን ነው። መልሱልኝ፣ ማንን ነው? ቤተ ክርስቲያንን። ይሄ ቤተ ክርስቲያን አንድነት ነው። አንድነቱ ከዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ ያሉ ቅዱሳንን በሙሉ የሚያካትት፣ መላእክትን የሚጨምር እና ክርስቶስ ራስ ጉልላት የሆነላት የክርስቶስ አካል ናት። ስለዚህ ተመልከቱ፣ አንድ ሰው ያለ ሃይማኖት፣ ሃይማኖትን ከእምነት፣ እምነትን ለምሳሌ አንድ ግለሰብ ከበደ ወይም አለሙ፣ ገብረ ማርያም ወይም ወለተ ማርያም ያላቸው ተአምኖ ነው ብለን ብንወስደው፣ ተአምኖ ነው፣ እነርሱ ያላቸው የውስጣቸው እምነት ነው ብለን ወስደን፣ ሃይማኖት የሚለውን ደግሞ አጠቃላይ ኦርቶዶክስ እምነት ከስርዓተ አምልኮት ጋር ያለውን ሃይማኖት ነው ብለን መውሰድ እንችላለን። ለዚህ ነው ቃሉ ከሀሳቡ ጋር የተፈጥሮ ዝምድና የለውም ያልኳችሁ። እንዲህ አድርገን መረዳት እንችላለን። ሃይማኖት ብለን የምንወስደው እምነታችንን በስርዓት አምልኮ ስንገልጸው በአንድነት ያለውን ከሆነ እሱ ቤተ ክርስቲያን ብለን ሌላ ስም ልንሰጠው እንችላለን። ስለዚህ ሃይማኖት ቢለው ቤተ ክርስቲያን ከሚለው ጋር ወስደን አንድ ሰው ያለ ሃይማኖት በእምነት ብቻ መዳን ይችላል ወይ ተብሎ ቢጠየቅ አይችልም ነው መልሱ። አንድ ሰው በግሉ እያመነ፣ ተመልከቱ፣ አንድ ሰው ገብረ ማርያም ወይም ወለተ ማርያም በግላቸው አምነው መዳን አይችሉም። ለምን አይችሉም? ለመዳን መጠመቅ አለባቸው። ለመዳን መቁረብ አለባቸው። ለመዳን ክርስቲያናዊ የእምነት ስራ መፈጸም አለባቸው። ለመዳን ባጭሩ ተጋድሎ መፈጸም አለባቸው። እነዚህም ብቻቸውን መፈጸም የሚችል ማንም የለም። ሊቀ ጳጳስም ቢሆን አይችልም። እሱ ራሱ ሊያጠመቀው ሌላ ነው፣ ክህነት የሰጠው ሌላ ነው፣ አሁን የሚነዝዘው ሌላ ነው። ራሱ አሁንም የሚናዝዘው ሌላ ነው። ሊቀ ጳጳስ እንኳ ሆኖ ብቻውን ሊቀ ጳጳስ መሆን አይችልም። ሲጀመር በየት በኩል ሊቀ ጳጳስ መሆን ይችላል? ስለዚህ ያለ ሃይማኖት፣ ያለ ቤተ ክርስቲያን አንድ ሰው ምንም አይነት የመዳን ተስፋ የለውም። መጽሐፍ ቅዱሳዊ አስተምህሮ አለው ወይ? ሙሉ በሙሉ መጽሐፍ ቅዱስ የሚያስረዳው ይሄንን ነው። ትንሾቹ መጥቀስ ይችላል። ሀሳቦቹንም ትንሽ ለማፍታታት እሞክራለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ አሁን ወደፊት በጸሎተ ሐሙስ ጌታችን በጸሎተ ሐሙስ ምሽት ሲጸልይ ስለ ሁላችን ያቀረበው አማናዊ ሊቀ ካህንነቱን ተጠቅሞ ስለ ሁላችን ያቀረበው ጸሎት አባት ሆይ እኔ እናንተ አንድ እንደሆን እነዚህም በስምህ አንድ እንዲሆኑ እለምንሃለሁ። አንድ እንዲሆኑ። ስለዚህ ከዳር እስከ ዳር አንድ ሆነን ብቻ ነው የምንድነው። ወልድም የመጣበትና በመጨረሻዋ ሰዓት ስለ ሁላችን ያቀረባት ጸሎትና ምልጃ አንድ መሆን ነው። ይሄ አንድ መሆን ነው ሃይማኖት የሚባለው። ይሄ አንድ መሆን ነው ቤተክርስቲያን ይባላል። ያለዚህ አንድነት አንድም ሰው ምንም የመዳን ተስፋ የለውም። ሌላው ቀርቶ አንድ ሰው ክርስትና ሲነሳ ከአራት አካላት ጋር ነው የሚገናኘው። መጀመሪያ መጥቶ ካህኑን ነው የሚያገኘው። ከካህን ጋር ነው ክርስትና የሚነሳው። ሁለተኛ ምዕመናንን ወክሎ ክርስትና አባት፣ ክርስትና እናት የሚባለው አለ። ሶስተኛው ደግሞ ክርስትና ስም ተሰጥቶ በአጸደ ነፍስ ካሉ ቅዱሳን ጋር እንዲገናኝ ይደረጋል። ዝምድና ይፈጥራል። ከዚህ ከምዕመናን አንድ ዘመድ፣ ከሰማያውያን ቅዱሳን አንድ ዘመድ፣ ካህኑ ሶስት፣ ራሱ በእነዚህ በኩል የሚገኘው እግዚአብሔር አራት። ይቆርባል፣ ይጠመቃል፣ በስሙ ይወለዳል፣ የእግዚአብሔር ልጅ ይሆናል። ሲጀመር ራሱ አንድ ወደ መሆን ነው የሚመጣ። ክርስቲያን መሆን ማለት ወደ አንድነት መምጣት፣ ወደ ህብረተ ቅዱሳን መደመር፣ ወደ ህብረተ ምዕመናን መደመር እንጂ ወደዚህ ያልገባ ሰው የመዳን ምንም ተስፋ የለውም። ቅዱስ ቆጵርያኖስ የተባለ ቤተክርስቲያን ሊቅ እንዳለው እናቱ ቤተ ክርስቲያንን እናቱ ያላደረገ ሰው እግዚአብሔር አባቱ ሊሆን አይችልም ብሏል። ማንም ሰው ቤተ ክርስቲያንን እናቱ አድርጎ እዚህ ህብረት ውስጥ ካልገባ፣ እዚህ አንድነት ውስጥ ካልገባ፣ እንዲሁም ጌታ የተለያዩ እኔ ነኝ እኔ ነኝ ትክክል የሚሉ አሉ። ለምሳሌ የኔ እምነት ነው። አሁን እንደዛ የሚሏቸው ሰዎች እኮ እኔ ነኝ ትክክል፣ እኔ ነኝ ትክክል፣ እኔ ነኝ ትክክል ይላሉ። እዚህ ሶሎሞን ምንድን ነው 80 ቁባት ነው የሚለው 66ቱ፣ አዎ 60 ንግስታት 80 ቁባት አሉ። እህቴ መደምደሚያዬ ግን አንድ ናት ይላል። ይህን ቅዱስ ኤጲፋንዮስ የተባለ የቤተክርስቲያን ሊቅ ሲተረጉመው ንግስታት የተባሉ እኔ ነኝ ንግስት፣ ክርስቶስ አካል የሆነልኝ እኔ ነኝ እኔ ነኝ የሚሉ የእምነት ተቋማት መዓት አሉ። ቁባት በየሰፈሩ እኔ ነኝ እምነት ነው ትክክል፣ እኔም የክርስቶስ ነኝ፣ እኔም የጌታ ነኝ እያለ 80 ወሰማንያ አሐዱ እልፍ አእላፋት አለ። እነዚህ ሁሉ ግን ይጠብቁታል እንጂ ክርስቶስ ወደ አንዳቸውም አይገባም። የሚገባው ወደ አንዲቱ መደምደሚያ ወዳላት ወደ ቅዱሳን ህብረት፣ ወደ ቅድስት ቤተክርስቲያን። እነዚህ ሁሉ የሚለፈልፉት እኮ እኔም ትክክል ነኝ፣ እኔም ትክክል ነኝ፣ 80ውንም እንችላለን፣ 100ውንም እንችላለን፣ እንደ መቀባጠር ብቻ ነው። አንድ ናት፣ አንድ ናት። ክርስቶስ ንጉሥ የሆነላት ንግስቲቱ አካሉ የሆነችው አንዲት ቤተክርስቲያን ናት። ሌላው ቀርቶ ትክክል የሆኑ አሁን እኛ በአሰራር ከሆነ የግብፅ ቤተክርስቲያን አሰራር አለው፣ ሲኖዶስ አለው፣ መዋቅር አለው፣ ቤተ ክህነት አለው፣ ኤርትራ አለ፣ ህንድ አለ፣ አርመን አለ፣ ሶሪያ አለ፣ እኛ አለን፣ ግብፅ አለን። ይሄ አሰራር ነው፣ ቅድም ያልነው ይሄ ቢሮዊ አሰራር ነው። በቤተክርስቲያን ግን አንድ ነው። በእምነት አንድ ነን፣ በክህነት አንድ ነን፣ በስርዓት አንድ ነን፣ በጥምቀት አንድ ነን፣ በቁርባን አንድ ነን፣ በዚህ አንድ ነን። ቤተክርስቲያኒቱ አንድ ናት። የግብፅ የኤርትራ የምንለው አሰራሩን ነው እንጂ ቤተክርስቲያኒቱ አንድ ናት። ሶስት አራት አለ። ከዚህ ውጭ የሆኑ ርቱዓን ሰዎች ቢኖሩ ክርስቶስ እንዳለው ከሌሎች በረቶች ደግሞ በጎች አሉኝ፣ እነሱን ላመጣ ይገባኛል። እረኛውም አንድ መንጋውም አንድ ነው ያለ። አንድ ብቻ ናት ቤተክርስቲያን። ወደዚህ አንድነት ያልገባ፣ ወደዚህ አንድነት የማይገባ፣ ወደ ቅድስት ቤተክርስቲያን የማይመጣ፣ አንድ ከሚያደርጉ ምስጢራት የማይሳተፍ ሰው ኦርቶዶክስ ሆኖ ሰበካ ጉባኤ ተመዝግቦ ገንዘብ እየከፈለ ጾም እየጾመ እንኳ ቢኖር የመዳን ተስፋ የለውም። አይደለም በሌላ ድርጅት ተሰብስቦ ማለት ነው። ምክንያቱም ለምሳሌ እነሱ ምንድነው በጸጋ ነው ይላል። ልክ ነው። ምንድነው በጸጋ ነው። ግን ጸጋ የምናገኘው ቤተክርስቲያን ውስጥ ብቻ ነው። የመወለድን ጸጋ ቤተክርስቲያን መተን በጥምቀት ነው። ከክርስቶስ ጋር አንድ የመሆንን ጸጋ ቤተክርስቲያን መተን በመቁረብ ነው። ሌላ ቦታ ልናገኘው አንችልም። ይህን ጸጋ ልናገኘው አንችልም። ክህነት ያለው ቤተክርስቲያን ውስጥ ነው። ምስጢራት ያሉት ቤተክርስቲያን ውስጥ ነው። ሌላው ቀርቶ በግላችን የምንጸለየው ጸሎት እንኳን በመጽሐፍ የምንጸለየው ቤተክርስቲያን በመንፈስ ቅዱስ ገላጭነት የተቀበለው ሰጥታን ነው። የግል ጉሳተ ልብ ዝም ብሎ የልቡና ምናምን የሚባል የለንም። መንፈስ ቅዱስ የተናገረው ብቻ ነው ጸሎታችን። ዳዊት ምን ደግሞ ዳዊት በመንፈስ ቅዱስ ስለተነገረ ነው። ውዳሴ ማርያም ምንድን ነው? ቅዱስ ኤፍሬም የመንፈስ ቅዱስ ስጦታ ነው። የቤተክርስቲያን የክርስቶስ ለቤተክርስቲያን በመንፈስ ቅዱስ የሰጠው መግቦት ነው። መልሰን እሱን ነው የምናቀርብለት። ዳዊት እንዳለው ከእጅህ የተቀበልነው መልሰን ሰጠነው። ከእሱ የተቀበልነው ነው የምንሰጠው። ምድራውያን ነዋያት እንኳን ከእሱ ናቸው የተገኙ። እንኳን ሰማያዊው ነገር ከእሱ ያልተቀበለው ነው መልሰን ሰጥተነው አናውቅም። ሰዎች ከራሳቸው አምጥተው ለመስጠት ይሞክራሉ። ጉሳተ ልብ ይባላል። ይሄ የሆነ ምግብ በልቶ እንደሚያገሳው ማለት ነው። ዝም ብሎ እንትን ማለት ልመና ማቅረብ ክልክል ነው ማለት ነው። አማናዊው ጸሎት ግን አንድ ነው። በዚች አንድ ቤተክርስቲያን በኩል ነው የሚሄደው እና ሃይማኖት የምንለው ይሄን አንድነት ነው እንጂ ሃይማኖት ድርጅት አይደለም። ሃይማኖት ቢሮ አይደለም። ሃይማኖት መዋቅር አይደለም። ሃይማኖት ክርስቶስ ራሷ የሆነላት ቅዱሳነ ሰማይ ተነሳሃያን ኃጥአን በዚህ ምድር ያለን በሙሉ እስከምናልፍ ድረስ ተነሳያን ኃጥአን ነው የምንባለው። ምንም ያህል በቅድስና የከበረ ሰው ቢኖር እስከሚያልፍ ድረስ ማዕረጉ ተነሳይ ኃጥእ ነው። ማንም ሰው ሌሎች ቅዱስ ልንለው እንችላለን። ቁጥሩ ከዚህ ነው። ተነሳሃያን ኃጥአን። ምክንያቱም ኃጥአንም ሁለት አይነት ናቸው። በንስሐ የሚኖሩ አሉ፣ በንስሐ የማይኖሩ አሉ። ተነሳሃያን ኃጥአን ቤተክርስቲያን በቅዳሴ፣ በነግ፣ በኪዳን፣ በሰርክ፣ በቅዳሴ፣ በምስጢራት የሚሳተፉ እነዚህ ተነሳያን ኃጥአን ይባላሉ እንጂ በዓመት ሁለት ጊዜ የነፍስ አባት እየሄዱ ሪፖርት አድርገው የሚመለሱ ማለት አይደለም። ተነሳያን በነገራችን ላይ እሱም አስፈላጊ ነው። እንደዚያ ከሆነ ንስሐን የምታስቡት ስህተት ነው። ቄስ ማለት የኃጢአት ሪፖርት በዓመት አንዴ ወይም ሁለቴ የሚሰማ ማለት አይደለም። ንስሐም በዓመት ሁለቴ አንዴ የሚቀርብ ሪፖርት ማለት አይደለም።
በየዕለቱ እየተጸጸቱ እያለቀሱ ማረኝ ይቅር በለኝ እያሉ ከጸሎትና ከማህበር ጸሎት ሳይለዩ ሊቀ ካህናት ክርስቶስ በስራዬ ቄሱ በኩል ዕለት ዕለት ቤተክርስቲያንን ቀራንዮ አድርጎ ዓለምን በሚያድንበት ምስጢር ነቅቶ ተግቶ የሚሳተፍና ከዚች ከቤተክርስቲያን አንድነት የተደመረ ሰው ያ ነው የመዳን ተስፋ ያለው። እዚህ ተሰብስበን አሁን እንደዚህ ስናስቀድስ ታስታውሉ እንደሆነ ቅዳሴው ሊገባደድ ሲል ሁለተኛ ስግዱ ተብለን ካህኑ የሚጸልይልን ጸሎት አለች፣ ጸሎተ ንስሐ አለ። ከዛ በኋላ ደግሞ አንዲት እንደዚህ ራሳችን ዝቅ ዝቅ አድርገን ይጸልይልናል እና ካህኑ ብሎ ምን ብሎ እንደሚጸልይልን ታስታውሳላችሁ? አቤቱ እነዚህን ክርስቲያኖችን ወይም በዚህ ተሰብስበው ያሉትን በሐዘን በለቅሶ በንስሐ ያሉትን ወደ ቅድስት ቤተክርስቲያን ጨምራቸው አንድ አድርጋቸው ብሎ ነው የሚጸልይ። ምክንያቱም እዚህ ውስጥ ሆኖ ከቅድስት ቤተክርስቲያን ያልተጨመረ ሰው ሊኖር ይችላል። ያልተጨመረ እያገለገለ እየቀደሰ ጭምር ላይደመር ይችላል። አንዳንድ ሰው ላይደመር ይችላል። ይሄ ምንም ወዲያ ወዲህ የለውም፣ በይሉኝታ የሚታለፍ አይደለም፣ የድህነት ጉዳይ ስለሆነ ማለት ነው። ስለዚህ አንድ ሰው ተመልከቱ፣ ወደ ቅድስት ቤተክርስቲያን ጨምራቸው ማለት በመንፈስ ቅዱስ ነው አንድነቱ የሚፈጠረው። ያን የሚሰራው መንፈስ ቅዱስ ነው። መልክዐ ቁርባኑም ላይ እንለዋለን፣ ደጋግመን ነው የምንለው። እያለቀስን እየጸለይን የምንደክመው ወደዚህ አንድነት ለመጨመር ነው። ተመልከቱ፣ አንድ የምንሆነው በሰበካ ጉባኤ ደብተር አይደለም፣ በአሰራሩ አይደለም። ይሄን ወቁ። በመዋጮ አይደለም አንድ የምንሆነው። ነፍስ አባት በመያዝ ብቻ አይደለም አንድ የምንሆነው። ንስሐችን እግዚአብሔር ተቀብሎ ከኃጢአት ሲያነጻን መንፈስ ቅዱስ እኛ በማናውቀው መንገድ የዚያች የረቂቋ የሕያዋን የክርስቶስ አካል አድርጎ ሊደምረን ይችላል። ገና ቅዳሴው መቅድሙ ላይ በየአጥቢያው በምዕመናን በሚሰሙት በአማርኛ ላይባል ይችላል እንጂ መጀመሪያ ላይ ራሱ የሚያሳስበው ይሄ ነው። ወዳጅ ሆይ ካህኑ ስላንተ ራሱ ዝቅ አድርጎ እየጸለየ እየማለደ አንተ ልቡናህን ከአንድ ሀገር ወደ አንድ ሀገር እያወጣህ እየወረድክ ለምን ትባዝናለህ? ቤተ ክርስቲያን ደጇን ትዘጋባሃለች፣ ባዕድ በመካከሏ አይገኝምና ያለ ልቡናህን ጠብቅ፣ ሰብስብ። አንድ ሰው ቤተክርስቲያን ቆሞ ልቡን ወዲያ ወዲህ የሚያደርገው ገበያው፣ ቤቱ፣ ልጆቹ፣ ምግቡ፣ ስራው ትዝ የሚለው ከሆነ እዚህ ነው ቆሞ ያለው፣ ግን ወጥቷል። ቤተክርስቲያን ደጁን ትዘጋበታለች፣ አይገባም፣ እንደወጣ ይቀራል። እዚህ ቆሞ እያስቀደሰ ማለት ነው። ስለዚህ አንድ ሰው ሃይማኖት የምንለው ይህንን አንድነት ነው። ክርስቲያኖች እየሰማችሁ ነው አይደል? ሃይማኖት የምንለው ይሄን የቅድስት ቤተክርስቲያን አንድነት ነው። እዚህ ውስጥ ያልገባ ሰው ምንም የመዳን ተስፋ የለውም። ይሄ ካህን ተሰይሞ በስርዓት የሚመራው የአንድነት ጸሎት፣ በተለይ ዋናው ነገር ቅዳሴ ነው። የዚህ ሁሉ ማሳረጊያው ቅዳሴ ነው። ቅዳሴ የማያስቀድስ ሰው የመዳን ተስፋ የለውም። ምዕመናን አደራችሁ። እንዲሁ ከፕሮቴስታንት በለመድነው ውድድር ጉባኤ በማብዛት ሞንታርቦ በማንጋጋት እንደ መስጊድም ከፍ አድርጎ ሰቅሎ በመጮህ የመዳን ተስፋ የለንም። በእውነቱ 10 ቀበሌ በማይክራፎን ስለረበሽን የመዳን ተስፋ የለንም። ይህን እንድታውቁ። የመዳን ተስፋ ያለብን ልቡናችን ከፍተን ነቅተን የሚጸለየውን እየሰማን አብረን ንቁ ሆነን ከተሳተፍን መንፈስ ቅዱስ የዚች ቤተክርስቲያን አካል ያደርገናል፣ ይደምረናል። አሁን በቸርነቱ ይደምረናል። ስለዚህ ይሄን ራሱ ግን እንዲህ ሆኜ ነው እምድነው ብዬ እኔ አምነዋለሁ። ያ እምነት ይሄ ይባላል። ገብቷችኋል አይደለም? እንዲህ ሆኜ ነው እምድነው። እዚህ ህብረት ውስጥ እመቤታችን አለች። እዚህ ህብረት ውስጥ መላእክት አሉ። እዚህ ህብረት ውስጥ ጻድቃን አሉ። እዚህ ህብረት ውስጥ ሰማዕታት አሉ። እዚህ ህብረት ውስጥ በበረሃ ያሉ ባህታውያን አሉ። እዚህ ህብረት ውስጥ በብቃት ያሉ አሉ። እኛ መደመራችን ላናውቀው እንችላለን። መደመራችንና አለመደመራችን የሚያውቁ ግን አሉ። ለዚያ ነው አሁን በቤተክርስቲያን ታሪክ የበቃና ያልበቃውን አውቆ ስጋው ደሙ ዲሜጥሮስ አንተ አትቀበልም አንተ ትቀበላለህ አለ የሚለው እኮ ከህብረቱ የገባውን ያቀብለዋል፣ በውጭ ያለውን አያቀብለው። እሱ እኮ ነው፣ ሌላ ነገር እኮ የለም። ሌላ ምንም ምስጢር የለም። ምስጢሩ ይሄ ነው። እዚህ ህብረት ውስጥ ገብተሃል አልገባህም። የምንታገለው በሙሉ እዚህ የቅዱሳን ህብረት ውስጥ ለመግባት ነው፣ ለመግባት ነው። መልክዐ ቁርባኑ ላይ በደንብ ነው የምናነሳው። ይሄ ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ ዕዱ አንስት በበስም ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት እያለ፣ ምክንያቱም በህብረት ውስጥ ናቸው ያሉ። እመቤታችን ሰላም እንላለን፣ ሰላም ለኪ ብለን እነሱን ሰላም እንላለን። ሁሉንም ምዕመናን ሁሉ የዚህ አንድነት ነው ቤተክርስቲያን ማለት። የምንፈልገው ሰላም ለኪ ቅድስት ቤተክርስቲያን የምንለው እኮ ይህን ህንፃውን እኮ አይደለም። እነዚህን ጌታ ክርስቶስ ራሷ የሆነላት እመቤታችን ያለችበት ቅዱሳን በሙሉ ያሉበት በዓይነ ሥጋ የማናየው ረቂቅ አንድነት ከአዳም ተፈጥሮ ድረስ እስካሁን ያለው በሙሉ ያሉበት እዚህ ውስጥ ያልገባ ሰው የመዳን ተስፋ የለውም። የምንንደረደረው እዚህ ውስጥ ለመግባት ነው። እግዚአብሔር በቸርነቱ በዚህ የቅዱሳን ኅብረት ይደምረን። ሀሳቡ በቂ ይመስለኛል። እንግዲህ ግልጽ ነው። እግዚአብሔር ይስጥልኝ። ባይሆንም አቅም የለኝም።
እግዚአብሔር ይስጥልን፣ በእውነት እግዚአብሔር ያክብርልን። ወደ መጋቤ ሐዲስ አሁንም ሰዓታችንን ከመጠቀም አንጻር መጋቤ ሐዲስ ዶክተር ሮዳስ ታደሰ ነገረ ሃይማኖት ላይ የሚጨምሩት እንዲጨምሩ ሆኖ ከዛ ቀጥሎ እንግዲህ ነገረ ድህነት የሚል ርዕስ አለና በዚሁ መዳን ራሱ ምንድን ነው? አሁን መምህራችን ሲገልጡ እንግዲህ ቅዳሴ የማያስቀድስ ሰው የመዳን ተስፋ የለውም። ምስጢራትን መፈጸም ሰባቱ ምስጢራተ ቤተክርስቲያን አሉ። እነዚህ ሁሉ ለመዳን የምንፈጽማቸው ናቸው ወይስ ደግሞ ስለ ዳንን የምንፈጽማቸው ናቸው? እና መዳን ምንድን ነው? ክርስቶስ ያዳነንስ ከምንድን ነው? የምንፈጽመውስ መዳን ምንድን ነው የሚለውን አያይዘው እንዲመልሱልን በትህትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ፀሐይ በቀለ፣ ክቡር መምህር ዶክተር አካለ ወልድ፣ ኢንጂነር መጋቤ ሐዲስ ነቃ ጥበብ፣ ሊቃውንተ ቤተ ክርስቲያን፣ ይልቁኑ የምንወደው የምናከብረው ወንድማችን መምህር ብርሃኑ ቃለ ሕይወትን ያሰማልን። መምህር በስፋት ተናግረውታል። አጭር ሀሳብ ለማከል ያህል ነው። እምነትና ሃይማኖት የሚለውን ነገር በተወሰነ መልኩ ብናየው፣ በተለይ በግዕዙ ቃል ግዕዝ ነው ሁለቱም እምነትም ሃይማኖትም፣ እና በተለይ አለቃ ኪዳነ ወልድ ክፍሌ እምነት የሚለውን ቃል አሚን አሚኖት ካለው የግዕዝ ንዑስ አንቀጽ ያወጡትና ማመን ይሉታል። ለምሳሌ ጻድቅ በአሚን የሐዩ፣ ጻድቅ በእምነት ይድናል ወይም በማመን ይድናል የሚለው አንዱ ማመን ይሉታል። ሁለተኛው ግን መቀበል ሊሆን ይችላል። ለምሳሌ የዋህ ያምን ኩሉ ነገረ፣ ኩሎ ነገረ፣ የዋህ ሁሉን ነገር ያምናል ማለት ይቀበላል፣ መቀበል የሚል ፍቺ ይሰጡታል። እምነት እንደዚህ ሲሆን ሃይማኖት ግን ደግሞ ሰፋም ያደርጋል፣ ይህንንም ያካትታል። ሃይምኖ ሃይምኖት ብለው ይወስዱትና ማመን ይላሉ። ለምሳሌ በምስጢረ ስጋዌ ማመን ሊሆን ይችላል። ወልደ አብ ወልደ ማርያም በተዋህዶ ከበረ፣ ሥላሴ አንድም ሶስትም ናቸው፣ ድንግል ማርያም ወላዲተ አምላክ ናት። ይሄ ማመን ነው። ለዛ ደግሞ መታመንም ሃይማኖት ብለው ይጠቅሱታል። እንደገና የአምልኮት ባህል ይሉታል። ትምህርቱን ሁሉ ያጠቃልላል። ምስጢረ ሥላሴን ያጠቃልላል። ምስጢረ ስጋዌን ያጠቃልላል። በአጠቃላይ ነገር ሃይማኖትን የሚያጠቃልል ነውና የአምልኮት ባህል ማለት ትምህርት ብለው ይወስዱታል። ቀጥለው የሚሉት ምንድን ነው? በልብ በረቂቅ ሀሳብ የሚሳል ይሉታል ሃይማኖት። እውነት ነው። በአፍ መስክሮ ሰው ይጸድቃል፣ ግን በልቡ አምኖ ይድናል። ልንገልጸው አንችልም። ረቂቅ በሆነችው ለባዊት በሆነችው በልብ ላይ የሚቀረጽ ነገር ነው። በእግዚአብሔር ልጅ ማመን ስንል በስራዬ ሌላ ነገር ልገልጥ እችላለሁ፣ ወይም በአፌ ልመሰክር እችላለሁ። ይሄ ግን ሃይማኖት ልብ ውስጥ የሚሳል ሀሳብ ውስጥ የሚቀረጽ ነገር ነው በማለት አስቀምጠውታል። ስለዚህ ቅድም መምህር እንዳሉት አንዱ ለአንዱ አንዱ ለአንዱ ሊጠቀሱ ይችላሉ። ለምሳሌ በግዕዙ መጽሐፍ ቅዱሳችን ላይ ሃይማኖት አድኖሃል የሚለው የአማርኛው መጽሐፍ ቅዱስ እምነት አድኖሃል ይላል። ስለዚህ ሃይማኖት እምነትንም ይከታል። ግን በተለየ መልኩ ደግሞ ሃይማኖት ሰፋ ይልና እምነት ደግሞ ጠበብ የሚልበትም አጋጣሚ አለ። ለምሳሌ እምነት ይሆንልኛል፣ ይደረግልኛል ማለት ነው። ሁላችን ሃይማኖታችን አንድ ነው። በእግዚአብሔር ልጅ እናምናለን። በምስጢረ ሥላሴ በአንድነት ሶስትነት እናምናለን። በቅድስት ድንግል ማርያም ዘላለማዊ ድንግልና ወላዲተ አምላክነት እናምናለን። እምነቴ ጋር ስመጣ ደግሞ የግሌ የሚሆንበት አለ። ለምሳሌ ይሆንልኛል፣ ይደረግልኛል ማለት ይሄ እንደ ስጦታም ሆኖ ሊሰጥ ይችላል። ስጦታም ሊሆን ይችላል። ለምሳሌ በትርጓሜ ላይ የምንተርከው ምንድን ነው? በአንድ ገዳም ሁለት አባቶች ነበሩ። አንዱ ኦሆ ባህሊ ታዛዥ ነው፣ የሚላላክ ነው። አንዱ ደግሞ ተሐራሚ ነው፣ ዝጉሃዊ ነው፣ የዘጋ ባህታዊ ነው። ያ የሚላላከው በቅቷል፣ የዘጋውም አባት በቅቷል እና ከብቃት ብቃትም አለ። ኮከብም ኮከብ ኢየሱስ ክብሩ እንዳለ ጳውሎስ አንዱ ኮከብ ከአንዱ ኮከብ እንደሚበልጥ በብቃትም መበላለጥ አለና እስቲ እንፈትናቸዋል አበምኔቱ። ከዛ አዞዎች ወዳሉበት ባህር ይልካቸዋል። ለክብረ በዓል የምንጎዘጉዘው ቄጠማ ቆርጣቸው አምጡ ብሎ ከዛ ያ ታዛዡ አዞዎቹን ሲያይ አልፈራም። አዞዎቹን እየረገጠ ቄጠማ መቁረጥ ጀመረ። እኛ የዘጉት ባህታዊ ግን ፈርተው ዳር ቆሙ። አባ መጥተው አይቀነጥሱም እንዲ አሉ። እንዴ ወንድሜ አንተ የደረስክበት የእምነት ደረጃ አልደረስኩም ማለት ነው። እምነት ማለት ይሆንልኛል ይደረግልኝ። ለምሳሌ ቅዱስ ሚካኤል ምሰሶ ብተሻሸው ዓይኔን ያበራል ብለው ተሻሽተው ዓይናቸው የሚበራ ሰዎች አሉ።
እኔ ግን ያንን ላላምን እችላለሁ። በሃይማኖት አንድ ነን፣ በእምነት ስጦታ ግን ልንለያይ እንችላለን። በዚህ የሚታሰብ ለምሳሌ መቶ አለቃው ልጄን መጥተህ ቤቴ ፈውስ ይለዋል። ደም የሚፈሳት ግን እዛው መንካት ብቻ በቂዋ ነበረ። ይሄ ነገር ነው። ጴጥሮስ ለምሳሌ ና በባህር ላይ አለው፣ ተረማመደ። ሲጠራጠር ሰጠመ። ለምን ተጠራጠር ካለው እና እምነት አድኖሃል፣ ሃይማኖት አድኖሃል ይላል። ስለዚህ እንደያገባቡ ልናይ እንችላለን። ሆኖም ግን መጽሐፍ ቅዱሱ ቅድም እንዳለው ከ25 ጊዜ በላይ ራሱ ሃይማኖት ብሎ ያነሳል። ግን ሲያነሳ ጉባኤያዊት አድርጎ ያነሳታል። ለምሳሌ ገላትያ 6:5 ላይ ጳውሎስ ምን ይላል? ለሁሉ መልካም እናድርግ ወፈድፋደሰ ለሰብአ ሃይማኖት፣ ይልቁኑ ደግሞ ለሃይማኖት ቤተሰቦች ማለት ምስጢረ ሥላሴን ምስጢረ ሥጋዌን በማመን አንድ ምስጢራተ ቤተክርስቲያን የሚፈጽሙ፣ ቅድም እንዳላቸው አሃት ሆነው ግን አንድ ክርስቶስን ራሳቸው በማድረግ የሚተማመኑ ሁሉ አንድ የሃይማኖት ቤተሰብ ናቸው። ሁለተኛው በሃይማኖት ጽኑ ይላል። ዶግማ አለው የራሱን ችሎ። ለምሳሌ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 9 ላይ ስለ ዲያቆናት ሹመት ጳውሎስ ሲናገር የሃይማኖትን ምስጢር የሚይዙ መሆን ይገባቸዋል ይላል። ስለዚህ የወንጌልን ምስጢር፣ ምስጢራት ቤተክርስቲያን የምታስተምረውን ምስጢር መያዝ በራሱ ሃይማኖት ነው። ይህንንም መያዝ ማወቅ ያስፈልጋል። ሌላ ሃይማኖት ልትክደው ትችላለህ። በልብ እንደምታምነው በልብህም ልትክደው ትችላለህ። ለምሳሌ በአንደኛ ጢሞቴዎስ መልእክቱ ጳውሎስ ምዕራፍ 4 ላይ የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ሃይማኖት አለ ማለት ነው። ድርጅት ሳይሆን ጉባኤያዊት የሆነችው መንፈስ ቅዱስ የሚመራት ጉባኤያዊት ሐዋርያዊት ቤተክርስቲያን አለች እና ሰው ሊክድ ይችላል፣ ሊወጣ ይችላል። ለምሳሌ ራሱ ኢየሱስ ክርስቶስ ለዮሐንስ ይነግረዋል። በተለይ ራእይ 2:13 ይመስለኛል። አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይለዋል። አስተውሉ። ሃይማኖቴን ምን አላልክም? አልካድክም ይላል። ስለዚህ ሃይማኖትን ማመንን መታመንን አመኔታንም የመሰረተ ራሱ ባለቤቱ ነው። ግን በልቡናችን የሚሳል ስለሆነ በአፍ መስክረን እንድናለን። ኦርቶዶክሳዊት ሃይማኖት ልንል እንችላለን። ለምሳሌ ቅዱስ ያሬድ ድጓው ላይ በሀገር ቅድስት ይላል ስለ ሰለስቱ ምዕት ሲናገር አርቱ ይላል ሰለስቱ ምዕት ኦርቶዶክስ ሃይማኖትን ይላል። ሃይማኖት ኦርቶዶክሲያ ሰብ ማህበር ዘኒቅያ ይላል። ተመልከቱ። በኒቅያ የተሰበሰቡ 318ቱ ሊቃውንት ኦርቶዶክሳዊት ሃይማኖትን አጸኑ ማለት የቀና እምነትን አጸኑ ማለት ነው። የቀና ዶግማን አጸኑ፣ ዘዕሩይ ምስለ አብ በመለኮቱ የሚለውን ትምህርት አጸኑ ማለት ነው። ስለዚህ ሃይማኖት ሰፋ ሊል ይችላል። እምነት ደግሞ እንደ ግል ስጦታ ሊታይ ይችላል። አንዳንዴ ደግሞ ሃይማኖት እምነትን፣ እምነት ሃይማኖትን ተክቶ እንደ ግዕዝ ግሱ ሊገባ ሊነገር ይችላል የሚል እምነት አለ። ሌላው ስለ ድህነት አያይዤ በተለይ መምህር ይጨምሩበታል። እንግዲህ ዓለማችን ዕፀ በለስን በመብላት ምክንያት በተለይ አዳም አባታችን በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶበታል። የፈረደበት እግዚአብሔር ስለሆነ ፍጡር ፍጡሩን ማዳን አልቻለም። ነቢያት በሰዉት መስዋዕት ባቀረቡት ዕጣን የድህነት ተስፋ አገኙ እንጂ ሊያድኑ አልቻሉም። ምክንያቱም በጉም በሬውም ፍየሉም ከሰው በታች ነበረ። ተስፋ አስገኝቷል፣ ግን ሊያድን አልቻለም። ስለዚህ እግዚአብሔር ፈርዶበታልና የፈረደበት እግዚአብሔር ሰው ሆኖ በአጭር ቁመት በጠባብ ደረት ተገለጠ። ኢየሱስ ተባለ፣ መድኃኒት ማለት ነው። ቅዱስ ገብርኤል ተረጎመው፣ ወገኖቹን ከኃጢአታቸው የሚያድናቸው አይደል እንዴ? መድኃኒት ሆኖ ተገለጠ። እንግዲህ መድኃኒት ሆኖ ሲመጣ የሕይወት በር ተዘግቶ ነበረ። የሞት በር ብቻ ነበር የተከፈተው። ባለቤቱ የሕይወትን በር ከፈተ። በዛ በር ውስጥ መግባት ግን አሁንም ቢሆን free will ወይም ነፃ ፈቃድ ለማንም ሳይሆን በገዛ ፈቃድ ላይ የተመሰረተ አድርጎታል። ዓለምን አዳነ ስንል 5500 ዘመን የነበሩትን ነፍሳት ሁሉ አዳነ። አድኖ የድህነትን በር ከፈተ። በተለይ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ ይላል። አልተቀበሉትም ካለ በኋላ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለተቀበለው ሊድን ይችላል። እንዲህም ሲባል ቅድም መምህር አካለወልድ በስፋት አስተምረዋል። ጳውሎስ ክርስቶስ ያደረገውን የማዳን ስራ ሲናገር ሁለተኛ ቆሮንቶስ 1:10 ላይ ከሞት አዳነን ካለ በኋላ ያድነንማል ይላል። አሁን የድህነት መንገድን ጀምረናል። ፍጹም ዳን የምንለው ንዑ ኀቤየ የሚለውን ቃል ስንሰማ ነው። ለምሳሌ ቅዱስ ጳውሎስ ከቅዱስ ጳውሎስ በፊት ለምሳሌ ራሱ ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ ስጋውን ካልበላ ደሙን ካልጠጣ ሕይወቱ ተዘጋጅቷል። ሕይወቱን መቀበልም ሕይወቱን አለመቀበልም የሰውየው ድርሻ ነው። እንደገና ልጅነትን ሰጥቷል። ያመነ የተጠመቀ ይድናል ይድናል። ያላመነ ምን ይሆናል? ይፈረድበታል። ስለዚህ አስቀምጦታል። ስለዚህ ለመዳን ምስጢራተ ቤተክርስቲያንን ቅድም መምህር እንዳሉ መፈጸም ይገባል። ሩጫን መሮጥ ይገባል። ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል ቅዱስ ጳውሎስ። ስለዚህ ሃይማኖትን መጠበቅ፣ ሩጫን በአግባቡ የክርስትናን ሩጫን መሮጥ ምን ያሰጣል ማለት ነው? ኦርቶዶክሳውያን ድህነትን ያሰጣል። ለዚህ ነው የመዳን ዋስትና የሚረጋገጠው በዕለተ ምጽአት መሆኑ የሚታወቀው። ማቴዎስ 7:22 ላይ ክርስቶስን ያመኑ ሁሉ ይሰበሰባሉ። ቅድም የጠቀሳቸው ስሳማንቱ ንግስታት ሊሆኑ ይችላሉ። ጌታ ሆይ ጌታ ሆይ በስምህ አጋንንት አላወጣንም ይላሉ። ትንቢት አልተናገርንም፣ እንዲህ አላደረግንም ይላሉ። አላውቃችሁም ነው። ስለዚህ ለመዳን እነዚህን ሁሉ ምስጢራተ ቤተክርስቲያን መፈጸም፣ በጽድቅ መንገድ መጓዝ፣ ጉባኤያዊት የሆነች ሐዋርያዊት የሆነች ኦርቶዶክሳዊት ቤተክርስቲያን የምታስተምረውን ትምህርት በአግባቡ መቀበል ያስፈልጋል። ባጭሩ ይህን ይመስላል። መምህር ካከሉበት።
እሺ፣ በእውነት እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እስኪ ሁላችሁ መኖራችሁን ለማወቅ ቃለ ሕይወት ያሰማልን በሉ። ግን ይሄ ድምፅ የዚህ ሁሉ ሕዝብ ድምፅ ነው። አንድ ላይ አንዴ። እሺ፣ እናንተንም የሕይወት ቃል ያሰማልን። አሁንም ወደ ክቡር መምህራችን ወደ መምህር ብርሃኑ አድማስ ነው የምንሄደው። መዳን የሚለውን ቃል በደንብ ሰፋ አድርገው እንዲተነትኑልን አሁንም እንዲጨምሩልን እንጠይቃለን። ክርስቶስ ያዳነን ከምንድን ነው? ለምሳሌ ሙስሊሞች ድነዋል አልዳኑም? ከጥንተ አብሶ፣ ከውርሰ ኃጢአት ወይ ደግሞ original sin እየተባለ የሚጠራው የመጀመሪያው ኃጢአት እየተባለው ያ ተፍቋል ወይ ቀርቷል ወይ? አንድ ሰው ባይጠመቅ ለምሳሌ ክርስቲያን ባይሆን ክርስቶስ በደሙ አድኖናል ብለን ከምንጠራው ከዛ ሌሎቹ ድነዋል ወይስ አልዳኑም? እኛ ክርስቲያኖች ከሌሎቹ የምንለየው የምንፈጽመው መዳን ምንድን ነው? ሳንድን ቀርተን ነው እነዚህ ምስጢራት የምንፈጽማቸው? ምንድን ነው የሚያገለግሉ እነዚህ ምስጢራት? መዳን የሚያልቀው የሚፈጸመውስ መቼ ነው የሚለውን አሁንም በስፋት እንዲያዩልን እንፈልጋለን። ወደ መምህራችን።
እግዚአብሔር ይስጥልኝ። መጋቤ ሐዲስ ዶክተር ሮዳስን ቃለ ሕይወት ያሰማልን፣ እድሜ ይስጥልን፣ ይጠብቅልን። እንግዲህ ደጋግሞ መስማት በጣም አስፈላጊ ነው። ምዕመናን ደጋግማችሁ መስማት ይጠቅማችኋል። አጥርታችሁ መስማት ግን ከሁሉም በላይ ይጠቅማችኋል። እግረ መንገድ አንድ ስምዖን የሚባል ሰው አብርሃም ሥላሴን ተቀበለ ሲባል ሰማ። አብርሃም ልጁን ይስሐቅን መስዋዕት አደረገ ሲባል ሰማ እና እኔም ሥላሴ ቢመጡ ደግ ሰው እንግዳ ተቀባይ ሆነና እኔም ቢመጡ እኮ ልጄን አርዳለሁ እያለ ያለ አግባብ ምኞት ይመኛል። አንዳንድ ሰው ያለ አቅሙ ማለት ነው። ይህን የሚያውቅ ሰይጣን መጥቶ ሥላሴንን ልጅህን እረድልን አሉት። እረድ ልጁን እስቲ ቅመስልን አሉ። ቀመሰ፣ ተዋህደው በኋላ ብዙ ሰው በላና ስሙ ስምዖን ቀርቶ በላዔ ሰብእ ተባለ። ሰው በላ። ግን ጥሩ ክርስቲያን ነበር። አጥርቶ ሳይሰማ ቀርቶ ነው እዚህ ሁሉ ድረስ የደረሰው። አጥርታችሁ ስሙ የምንለው ለዛ ነው። አጥርቶ ይሄ ጥቅሶቹ በጣም አስፈላጊ ናቸው፣ መረዳት አለባቸው። መሰረታዊ ሀሳቡና ፕሮቴስታንት አሁን እናንተን ለማደናገር አያንስም። እናንተ ግን ፕሮቴስታንት ማደናገር ባትችሉ ራሳችሁን መጠበቅ እንዴት ያቅታችኋል? በእውነቱ እርግጥ ኦርቶዶክስ ሆኖ አያደናግርም። ብርሃን ድንግዝግዝ አያመጣም፣ ያበራል እንጂ አይደለም እንዴ? ጨለማ ግን ያደነጋግራል። ተፈጥሮ ማደነጋገር ስለሆነ ማለት ነው። ጨለማ ተፈጥሮ ማደነጋገር ነው። ብርሃን ደግሞ ተፈጥሮ ከመደነጋገር ማውጣት ነው። ስለዚህ ለእኛ በጸሎትም በእምነትም ቅድም በተማርነው መሰረት ነቅተን ተግተን የምንሰማ ከሆነ አሁን ቅድም ቅዳሴ አንስቻለሁ። ቅዳሴ ላይ አንዱ የሚጸለይልኝ አሁን ቅድመ ወንጌል ካህኑ የሚማልደው ምልጃ አለ፣ ድህረ ወንጌልም የሚማልደው ምልጃ አለ። እና የሚማልደው ምልጃ አንዱ የከበረ ወንጌልን መስማትን መረዳትን መስራትንም እንዲሰጠን ነው። በጣም ይገርማል። ተመልከቱ፣ አንድ ሰው ተምሮ መስማትና መረዳት የሚሰጠው ቤተክርስቲያን ስትማልድለት ነው። ያለ ቤተክርስቲያን ምልጃ መረዳት አይሰጠውም። ለዛ ነው ብዙዎቹ የሚጠፉት። እግዚአብሔር እንድንረዳ ሁላችንም ይርዳል። ባጭሩ የመዳን ምንድን ነው? እኔ መሰረተ ሀሳቡ ላይ ነው ማጠንጠን የምፈልገው። መሰረተ ሀሳቡ መዳን ምንድን ነው የሚለውን እንዲህ ብለን እንመልስ። ወደ ዘላለም ሕይወት መግባት ነው። ነው አይደለም? በጣም ጥሩ። ወደ ዘላለም ሕይወት ለመግባት ምን ያስፈልጋል የሚለውን መጋቢ ሐዲስ ዶክተር ሮዳስ ጥሩ አድርጎ ነው የመለሰው። የመጀመሪያ ያመነ የተጠመቀ አይደለም? ያመነ የተጠመቀ ብቻ መዳን ይችላል የሚል ግን አይደለም። ለመዳን ግን ምን ያስፈልጋል? አዎ። ታዲያ ልክ እንደዚያው ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ግን የለም። ልክ እንደዚሁ እኩል ምን እንደተነገረ ታውቃላችሁ? ምክንያቱም ይህን ጥያቄ የሚያስነሳው ምንድን ነው የሚለውን እንድናውቀው ነው የምፈልገው። ይህን ጥያቄ የሚያስነሱት ሁለት መሰረታዊ ነገሮች ናቸው። አንደኛ ምስጢራተ ቤተ ክርስቲያንን በአግባቡ የማይፈጽሙ አካላት ማመን ይበቃኛል ስለሚሉ ማለት ነው። አምኛለሁ፣ ድኛለሁ፣ ጨርሻለሁ።